ሰላም ሰላም፣ ዛሬ ደግሞ በቀላሉ እንዴት Photoshop ላይ እንዴት ብለን background መለወጥ እንችላለን የሚል ቪዲዮ ዛሬ ደግሞ እናያለን። ስለዚህ እዚህ ጋር create new open የሚል ላይ እንገባና open እና background መለወጥ የምንፈልገውን ፎቶ እናስገባለን ማለት ነው። ስለዚህ desktop ላይ ይህ ፎቶ አለኝ። ይህን ፎቶ ካስገባው በኋላ ስለዚህ እንዴት ብለን ነው background የዚህን ፎቶ መለወጥ የምንችለው የሚለውን እናያለን እዚህ ጋር። ስለዚህ ቀጥታ በ quick mask ገብተን እዚህ ጋር quick selection tools ገብተን እንደዚህ select አድርገን delete አንልም፣ እንደዚህ ሳይሆን የምናየው በሌላ መንገድ ነው። ስለዚህ ቀጥታ እዚች ጋር እንመጣና background የሚለውን እችኛውን ቁልፏን unlock እናረጋትና እችን ከፍታታለን። ከዛ በኋላ እዚህ ጋር እንደዚህ ካረግን በኋላ create new line እናደርጋለን። Create new layer create እናደርግና create new layer ያደረግንበት ላይ እዚህ ጋር እንመጣና በ paint tools እዚች ጋር የፈለግነውን color እንደፋበታለን። ስለዚህ ይሄኛውን background የለወጥኩትን እችኛዋን ወደ ታች እናረጋትና ወደ ታች እናወርዳትና ስለዚህ ቀጥታ እዚህኛው ላይ እንገባና background የፈለግነው ላይ quick selection tools ን በመጠቀም የፈለግነው ይሄንን ከሆነ እቺን በ quick selection እቺ plus ዋ ላይ እናረጋትና ይህም በ quick selection እንዲህ ካረግን በኋላ ቀጥታ ምን ላይ እንገባለን ማለት ነው። Select and mask የሚል ላይ እንገባለን። Select and mask ላይ ከገባን በኋላ እዚች ጋር ቀጥታ እንገባና ምን እናደርጋለን? View የምትለዋ ላይ tick እናደርጋትና እዚች ጋር እቺ on black መሆን አለበት፣ overlay ከሚሆነው ስር ማለት ነው። On black ካረግን በኋላ radius ኡን እዚች ጋር 9 እናረጋታለን። Radius ኡን 9 ካረግን በኋላ እዚች ጋር ደግሞ በ brush tools የምትታየዋን ቢጫዋን ለማጥፋት background ኡ ላይ የገባብንን የተወሰኑትን ቢጫ ቢጫዎቹን በዚህ መልኩ ማጥፋት እንችላለን። ከዛ ቀጥታ ወደ ታች እናረገውና እዚህ ጋር output setting የምትላለች output setting ላይ እንገባና output tools የምትለዋ ላይ selection ቀጥታ እዚህ ጋር የምናደርጋለን new layer with layer mask የሚለውን tick እናደርጋለን። ከዛ በኋላ okay ብለን እንወጣለን ማለት ነው። ስለዚህ ይኸው በቀላሉ background ኡን መለወጥ ችሎልኛል ማለት ነው። ስለዚህ background ኡን በዚህ መልኩ መለወጥ እንችላለን ማለት ነው። Background ኡን በዚህ መልኩ ማጥፋት እንችላለን። ስለዚህ እዚህ ጋር የፈለኩትን ስለዚህ background ኡን በዚህ መልኩ ለውጦልኛል ማለት ነው። ስለዚህ የምፈልገውን እዚህ ጋር background ተጠቅሜ የፈለኩትን ማስገባት እንችላለን ማለት ነው። ስለዚህ ዛሬ በቀላሉ እንዴት background መለወጥ የሚለውን ዛሬ አይተናል። በቀጣይ ደግሞ ሌላ ቪዲዮ እንሰራለን። ስለተከታተላችሁኝ አመሰግናለሁ። ቪዲዮ ከተመቻችሁ like፣ subscribe በማድረግ የዚህ ቤተሰብ ይሁኑ።